ዘፈን ማሞቂያ አይደለም።
ተመልሰናል።
እኔ ዘፈን ማሞቂያ አይደለም ብዬ ተመለስኩ።
በጣም
አንቺ ተመልሰናል አልሽ።
በጣም እንግዲህ በርካታ አድማጭና ተመልካቾቻችን በጣም ከሚወዱትና ከሚያደንቁት ድምፃዊ ጋር ነው ተመልሰን የመጣ ነው። እሱ ባለው ይታየው እንኳን ደህና መጣ።
አለሁ። እንኳን ደህና ቆያችሁ።
ለመጀመሪያ ጊዜ ነው አማራ ቴሌቪዥን ስቱዲዮ ስትመጣ።
አዎ፣ አማራ ቴሌቪዥን ለመጀመሪያ ጊዜ።
ይገርማል በጣም። ለማንኛውም እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁ።
ባዶ እጅህንም እንዳልመጣህ እያየን ነው። ስለ እሷ ምንድናት የምትለዋን?
አዎ፣ ግን ከዛ በፊት ግን ለምን መጣህ ወደ ባህር ዳር፣ እንዴት ነው የመጣኸው የሚለውን ነገር።
ባህር ዳር የመጣሁት ዋነኛ ምክንያት እዚሁ ከዚህ በፊትም አብረን የምንሰራ ልጆች አለን፣ ወዳጆችም አሉና ከእነሱ ጋር አንዳንድ የስራ ነገሮችን ለመሞካከር እሱን ላወራ ነው የመጣሁት።
ስለዚህ በስራ ነው የመጣው ማለት ነው ባህር ዳር።
አዎ፣
በስራ ነው የመጣሁት።
ታዲያ እንዴት አገኛት ባህር ዳርን?
በጣም ደስ ትላለች።
ተደጋጋሚ ነው እየመጣህ ያለው። ከዚህ በፊትም ጣና ላይ እምቦጭን እንትን ብለህ መተህ ነበርና አሁን ቀደም ሲል የተከታተልነውን ሙዚቃም በቀረጽ ጊዜ መቼም ባህር ዳርን ነክተን ያለፍከው አይደል?
አዎ ልክ ነው። ሾት አድርገናል እዚህ በጣና ዳር ጋር ስለዚህ የተወሰነ ቦታ ላይ እንትን አድርገናል፣ ቀረጻ አድርገናል።
በጣም ይገርማል።
ከዚህ ሙዚቃ ሳንወጣ ግን በዚሁ ሙዚቃ ጥያቄ ብንንደረደር
አዎ ብንጀምር ጥሩ ነው።
ጥሩ ነው፣ አሪፍ ነው፣ በጣም ቆንጆ ነው።
ጥሩ ነው።
እሺ።
እስኪ ከርዕሱን ጀምር። ዘፈን ማሞቂያ አይደለም። እስኪ ከርዕሱን ጀምር። ለየት ያለ ይመስላል አይደለ?
ለምን ነው ዘፈን ማሞቂያ አይደለም ያለው?
ዘፈን ማሞቂያ አይደለም የተለየ ሀሳብ ነው ብዬ አስባለሁ። ዘፈን ማሞቂያ ነው እኔ ሳውቀው። እስኪ በዘፈን ማሞቅ ይባላል እኮ አይደል? ግን ያንተ ያው ለየት አለና ምንድን ነው ሀሳቡ?
አዎ ፈታን በል ይባላል።
ያው ምንድነው ከዚህ በፊት ስለ ኢትዮጵያ እንግዲህ ተብሏል። ስለ ሀገር ይዘፈናል፣ ይገጠማል። እንደዚህ ትውፊታዊ ንግግሮችም ዘይቤዎች በዘዬም ምናምን ተደርጎ ብቻ በስነ ቃልም በምንም ይነገራል እና አዲስ አይደለም ስለ ኢትዮጵያ ማለት አይደል። እና የሚያሳምነው ዘፈን ማሞቂያ አይደለም ብዬ ስነሳ ነው ብዬ አስቤ ነው። መጀመሪያ ዘፈን ማሞቂያ አይደለም እቺ ሀሳቧ ራሱ ያኔ ስሰራት እንትን ያለችው ማለት ነው።
እንዴት ነው ሀሳቡ የመጣችው?
ሀሳቡ የመጣው ምንድነው? ብዙ ጊዜ አስተውላለሁ እንደዚህ ሰዎች መካከል ምናምን አስተውላችሁ እንደሆነ ወይ አራት ወይ አምስት ጓደኛ ካለሽ የሆነ በጣም ሁሌ በተደጋጋሚ ስለ ኢትዮጵያ የሚያወራ አንድ ልጅ አይጠፋም፣ ወይ አንድ ሰው አይጠፋም። እንደዚህ ቤት ውስጥ በጣም አሁን የሆነ ህመም የሚሰማው ብዙ ሰው አለ። እንደዚህ እንደዚህ እና ሲል እባክህ ተወን ልትዩ ቋፍ ላይ ትደርሻለሽ አይደለ?
አዎ አዎ
እና ምንድነው ለነዛ የምር ስሜት ላላቸው ሰዎች ነው ዘፈን ማሞቂያ አይደለም። በቃ የምር ነው የሚወዱት፣ የምር ነው የሚቆረቆሩት፣ የምር ነው የሚታመሙት፣ የምር ነው የሚደሰቱት ሲደሰቱ ምናምን ምናምን ማለት ነው። እና እኔም እንደዛ ነው የሚሰማኝ፣ አገሬ ላይ እንደዛ ነው የሚሰማኝ። የእውነት ዘፈን ወይም ስነ ጽሁፍ ለማሳመሪያ ወይ የሆነ ዜማ ለማሳመሪያ ወይ ንግግርም እንትን
ወይም ሀገሩን ይወዳል ለመባል።
ለመባል ሳይሆን የምር ሀገር እንደዛ ሲሆንም ነው ጥሩ አይደል?
እውነት ነው። አይገርም። አንድ ወንድሜ ራሱ አለን፣ አንተ ስታነሳው ማለት እንትን አለኝ፣ እኔም አሰብኩት።
አዎ ግጥሙ
በተደጋጋሚ ቁጭ ባልን ቤት ስብስብ ባልን ሰዓት በቃ ስለ ኢትዮጵያ ስለሆነ ነገር ነው የሚያወራና ይሄ ልጅ ዛሬ ሌላ ወሬ የለውም እንዴ ምናምን ነው የምትለው ማለት ነው። በጣም የበዛ ነገር ይኖራልና ትክክለኛ ሀሳብ ነው ብዬ አስባለሁ።
ግጥሙ ላይ እስኪ እንሂድ። መጀመሪያ ሙዚቃው ይሄ ቪዲዮ ሲጀምር አገሩ ሸውከኛ ሰው ነገረኛ ዳኛው ነገር ሰሚ እኛስ እንሄዳለን ልብላኝ ለከራሚ የሚል ግጥም ሰጪ አለ።
ነገር ሰሚ
ከዛ በለው ያንን ሲል ይቆይና እኛስ እንሄዳለን የምትለዋ ላይ ግጥም የሚቀበለው አዝማሪው አልቀበል ወጥቶ ማነው ያቆማል አይደለ ዘፈኑን። ከዛ በኋላ ባለቤቱ ገፍትሮ ያወጣና አዝማሪ እንፈልጋለን ብሎ ይለጥፋል። ለምንድን ነው ይሄን ያደረጋችሁት?
ምንድነው አሁን ራሱ አንተ ልበልህ አገሩ ሾከኛ በልልኝ እስኪ፣
አገሩ ሸውከኛ ሰው ነገረኛ ዳኛው ነገር ሰሚ።
ሰው ነገረኛ፣ ዳኛው ነገር ሰሚ፣ እኛስ እንሄዳለን፣ እኛስ እንሄዳለን።
ይሄ ነገር ማሲንቆ
የት ትሄዳለህ? ከዚች ሀገር ትሄዳለህ?
ጸጥ ዝም ነው።
የምር ሌላ ቦታ አለን? ዳኛው ነገር ሰሚ ቢሆን፣ አገሩ ሾከኛ ቢሆን፣ ሰው ነገረኛ ቢሆን የት መሄጃ አለኝ ነው እኮ ማሲንቆ ተጫዋቹ ዞሮ ዞሮ ቤቴ ነው የምገባው ነው ሀሳቡና ያቺን ቤቱ የሚገባበትን እናቱን ነው አልልም። እሷንማ ሸው ነገረኛ ነው ብዬ፣ አገሩ ሾከኛ ነው ብዬ፣ ዳኛው ነገር ሰሚ ነው ብዬ ጥዬሽ እሄዳለሁ አልልም ነው ሀሳቡና ሁላችንም እንደዛ ነው። መሄጃ የለንም፣ ይቺ ሀገር ናት ያለችን ነው ሀሳቡ።
ይቀጥልና ዘፈን ማሞቂያ አይደለም ወድሻለሁ ማለቴ ሲጀምር ሙዚቃው ሳልጠራሽ ውዬ አላድርም በቀን ውስጥ ሶስት አራቴ፣ ኧረ እኔስ እወድሻለሁ፣ ኧረ እኔስ እወድሻለሁ፣ ንግግሬ ላይ እንኳን መች ዘንግቼሽ አውቃለሁ። በድምጽ ምንሰማት አይሻልም ልጄ?
አንተ ራስህ እያንጎራጎርክ ብትጠይቀው የተሻለ ነው።
በጣም እሱ ነው
አይ አይ አይ
ድምጽ ላይ ጎበዝ ነው በነገራችን ላይ።
በእውነት።
እንደዛ ሳይሆን
እስኪ ምን ይታወቃል፣ እዚሁ ነጠላ ሙዚቃ ሰርተን ልንለያይ ይችላል።
አዎ ማን ያውቃል?
እኔን እንደዚህ በአደባባይ ማዋረድ ተገቢ ነው?
እዚህም የቪዲዮ ባለሙያዎች አሉ።
ግጥምና ዜማ እኮ ሊሰጥህ ይችላል እዚሁ።
በአደባባይ እኔን ማዋረድ
ባይሆን የሙዚቃ ትፈልጋለህ እንጂ እዚህ
ደግሞ እሱ ባለበት ደግሞ ዘፈኑን አበላሽቼ። እሺ ልሞክረው።
ሞክረው እስኪ፣ ግድ የለም።
አዎ ሞክር፣ አይዞህ።
ተመልካቾች መቼም ብዙ ጊዜ ደንበኛቸው ስለሆንኩ አይቀየሙኝም።
እስኪ።
ዘፈን ማሞቂያ አይደለም ወድሻለሁ ማለቴ፣ ሳልጠራሽ ውዬ አላድርም በቀን ውስጥ ሶስት አራቴ፣ ኧረ እኔስ ወድሻለሁ፣ ኧረ እኔስ ወድሻለሁ፣ ንግግሬ ላይ እንኳን መች ዘንግቼሽ ያውቃለሁ።
ትክክለኛ።
እንዴ በጣም አሪፍ ነው። እንዴ ምን ትያለሽ?
አዎ
እስኪ አስተያየት፣ ድምፁ ላይ ምን ያየሽበት ነገር?
ምን ማስተካከያ?
እኔና አንቺ በኋላ እንነጋገራለን።
Nice ነው፣ በጣም ደስ ይላል።
እሺ እና እስኪ ወደ እኔ ይቅርና ውጤቱ በኋላ ከእንትኑ በኋላ ይሄ አገባብ የተመረጠበት ግጥሙን አንተ ነው የጻፍከው፣ ዜማውንም አንተ ነው የሰራኸውና በደንብ ይገልጽልኛል ብለህ ነው ወይ ይሄን ግጥም ያስገባኸው?
ዘፈን ማሞቂያ ሙዚቃው መጀመሪያ አልበሙ ላይ ያለው ከዘፈን ማሞቂያ አይደለም ከሚለው ነው። አገሩ ሾከኛ የለበትም። ይሄ የሀገሩ ሾከኛ ሀሳብ እነዚህ ቪዲዮ ላይ መጀመሪያ ሲጀምር ምናምን ያለው ሀሳብ የሰው መሆን ይስማው ነው። በሳቢሳ ፊልም ነው የተሰራው ቪዲዮ ሌላ ሀሳብ ነው፣ ሌላ እይታ ነው። እኔ እሱን የማብራራበት ምንም ጉልበት የለኝም። ግን ከኔ ዘፈን ማሞቂያ አይደለም ቅድም እንዳልኩ ነው። የምር ማለት ስለ ሀገር ደግሞ ብዙም ስለተባለ ማለት ሀገሬ ኢትዮጵያዊ ጋራሽን ተራርሽ ከሚለው ሀሳብም ውጪ ብዙ ስለተባለ የሆነ ትንሽ ካላዋጣ ትንሽ የሆነ ሀሳብ ከሌለው ሙዚቃንም ደፍረ ለመስማት ትንሽ ያስቸግራል። ይሄ በተወሰነ ሀሳብ ትንሽዬ ዞር ሲል የሆነ ነገር ምንድን ነው የሚለውም ተብሎ ብዙ ነገር መሰማት ይችላል። እና ዘፈን ማሞቂያ አይደለም እስካሁን የተባለም አልመሰለኝም በሙዚቃም ሀሳብ
እኔም እያየሁ ነበር ብዙ ስለ ሀገር የተዘፈኑ ሙዚቃዎችን እና የለም ልክ ነህ።
እና በዛ የተነሳ ነው እንደዛ የተጻፈው። ሀገሩን የሚወድ ልጅ ማለት ነው፣ ሀገሩን የሚወድ ሰው።
ትጄ ጥያቄ ያለኝ እስቲ ነበር፣ በተለይ ለምን አልጮህም የሚለው አይደል?
አዎ ማለት ሙዚቃው ለየት ያለ ቪዲዮ ነው የተሰራለት። ሙዚቃውንም የሰራው ሰው እንግዲህ በተለያዩ ሙዚቃ ስራዎቹ የምናውቀው ሰው ነው እና ነገር ግን በደንብ አልጮህም ይባላል ሙዚቃው ማለት እንደያዘው ሀሳብ እንደ ክሊፑ ማለት በጣም ማለት መወደስ በጣም መጮህ ሲገባው ግን ሙዚቃው በስራው ልክ አልጮህም ይባላል እና ለምን ይመስላል? ወይስ አንተ ከዛ የተለየ ሀሳብ ነው ያለ?
የእሱን መላምት እኔ ለመስጠት ትንሽ እቸገራለሁ። በእኔ በኩል ቀጥታ ሰው ይለኛል ሲያገኘኝም እሱ ቪዲዮ ይሄ የማሲንቆ ተጫዋቹ ገፍትረውት ምናምን ብሎ ብዙ ሰው ብዙ የሄድኩበት ቦታ ይነግሩኛል። ያንን መላምት እንግዲህ እንዴት ነው አጯጯሁ እንዴት ነው ምናምን የሚለውን ነገር እኔ ለመስራት እኔ እንትን ለማለት እቸገራለሁ። መጀመሪያ ላይ ግን እኛም ስንመጣ በጣም ጥሩ ስለመሰለን ዝም ብለን የለቀቅነው፣ ግን መድረስ ባለበት መናገር ባለብን እንደዚህ አጫውቱት ማለት ባለብን ቦታ በጠቅላላ promote አድርገን እንትን አድርገናል። ሀሳቡን ትንሽ እንትን ያለም ስለሆነ ከአንዳንዴ ጥሩ ሀሳብ ሲኖር የብርና ምንድነው ብር አለ አይደለ? አሁን የሳንቲምና የምናምን መጮህ እና ዝም ማለት አለ አይደለ?
የሳንቲም ወይም የወረቀት
ግን ዋጋ ይኖረዋል። የጮኸ ሁሉ እንትን አይደለም
የወጣበት ገንዘብ ነው።
አይደለም
Okay
ዋጋ ለምሳሌ አሁን አንድ ብር ሳንቲም ምንድነው ፍራንክ ነገር ብረት ነገር ነው።
ብረት ነው ወረቀቱ ነገር ማለት ነው።
በብረትና በወረቀቱ ብር ማለት ነው።
ውስጥ ስታረጊው በጣም ነው የሚንኮሻኮሸው አይደል?
ልዩነት አለ።
እንትን ኪስሽ ውስጥ የ100 ብርን ደግሞ አልቤው 100 ብር ነው ግን አንድ ነው ውስጥ ነው ዋጋ አለው በደንብ።
ገብቶሻል? እነዛ ተጠራቅመው እዛ ላይ ይደርሳሉ። እና የእሱ value በጣም ኃይለኛ ነው፣ ግን አይጮህም። ልክ እንደዛ አይነት ይመስለኛል። ሰው ግን ሲያየው መዝኖ እንደዚህ ምንድነው ዶሮም ምንም ሲገዛ እንደዚህ ተመዝኖ አለ ሲለካ እኔ ቪዲዮውን personal ም በጣም እንትን ስለምለው ነው።
በደንብ መዝነህ ታውቃለህ መሰለኝ።
ሰዎች ሲያወሩኝ ምናምን ቪዲዮውን እና ሙዚቃውን ለይቼ ነው የማየው እና በጣም ይገርመኛል እኮ ቪዲዮ ብዬ አወራለሁ። ዘፈን ማሞቂያ አይደለም ማለት የተሰራበት መንገድ ሁኔታው ምናምን አለ አይደለ? በጣም እኔንም ስለሚያስገርመኝ ማለት ነው። እና ለእኔም ዋጋ አለው አይደለም ለሰው፣ እኔም ራሱ በጣም የምወደው በጣም።
ምን ያክል ጊዜ ነው ግን የፈጀው ያን ቪዲዮ ለመስራት?
ቀርጸን ለማውጣት አንድ አመት ነው የፈጀው። ቦታዎቹ እዚህ ሰሜን mountain ላይ ወጥተን የቀረጽነው፣ ጎንደር ላይ ቀርጸናል። ብዙ ብዙ ቦታ ቀርጸናል። እዚህም ባህር ዳር ቀርጸናል፣ ደብረ ብርሃን ቀርጸናል። የተወሰነ የተወሰነ የተለያየ ቦታ ቀርጸናል። በተቻለው ማለት ነው።
እዚህ ሙዚቃ ላይ ምን ሌላ ለየት የሚያደርግ ነገር አለው? አብዛኛውን ጊዜ ሙዚቃ ቪዲዮዎች ላይ ስናይ የካሜራው፣ የደራሲው፣ የሙዚቀኛው ስም ከእኩል ከሙዚቃው ጋር ይመጣል። ከዚህ ግን መጨረሻ ላይ ነው የመጣው። ለምን?
ያው ሰው መሆኑን እኔም ጠይቄው ነበር። ለምን መጨረሻ ላይ ያረከው መጀመሪያ ላይ ምናምን ሰው ይይና አለ ማን ነው የሰራው ብሎ ካወደሰንም ማን የሰራው ብሎ እንትን ያደርገናል። መጀመሪያ ላይ መምጣታችን ብዙም ዋጋ ለሱ አልሰጠውም እና እውነትም ሰው አይቶት መጨረሻ ላይ ሲጨርስ okay እንትኑን ሰማውን አሃ ግጥምና ዜማውን እንትን አሃ ሙዚቃውን ታምሩ አማረ ምናምን የሚሉት ሀሳቦች ይመጣሉ ብሎ አሰበ እና እውነትም እንደዛ ልክ ነው። ከአንዳንዴ ስራ ሰርተህ መጨረሻ ላይ
ጥሩ credit ኡን መውሰድ ይመች።
ለምርቃትም ለወቀሳም ጥሩ ነው።
ብዙ ተመርቀሃል፣
አዎ ተመርቄያለሁ።
ሽልማቶችንም አሸንፈሃል።
ልክ ነው።
እስኪ ይሄን ያነሳሁበት ለምን መሰለህ? አሁን በፊት አንተ ስለ
ግን ቆይ ከዚህ ጋር ድል ይቅርታ ላቋርጥህና እዚህ ሀሳብ ሳንወጣ ይቀጥላል ይላል። በምንድን ነው የምንጠብቀው?
እሱንማ አብረን ይሻላል።
ቪዲዮ ይቀጥላል ይላል እና ያውም አሁን ሲከፋሽ አልወድምን ከመምጣት ሲመጣ ያኛው ቀርቶ ነው ብዬ እያሰብኩ ነበርና
ቪዲዮ ነው እንግዲህ የቀጠለ part two ሁለተኛ ክፍል የለም አይደል? አይልም።
ይቀጥላል ነው የሚለው
ይቀጥላል።
ይሄኛው አዳዲሱ ሲከፋሽ አልወድም
አይልም?
ግን እያሰብን ነው። ከሰው ጋር ድጋሚ ሌላ እሱም አለ፣ ሌላም ደግሞ አንድ ሙዚቃ ጨርሰናል። እንደዚህ እየሰራን ነው፣ ይመጣል። እሱም ደግሞ ተራውን ጠብቆ በሌላ የታሰበ ነገር አለ
ይመጣል።
ብለናል።
ቀጥል፣ አይዞህ አሁን ሺህ ዓመት አላወራ እንዳትለኝ ብቻ።
አይ ጥሩ ሀሳብ ነው ያነሳሽው ስንነጋገር ስለነበር እና
እሺ እሺ።
አንተ ያው ከዚህ በፊት አንዳንድ ነገሮችን አንተም ሰምተናል እና ከ church ነው የመጣው፣ አይ ህጻናትና ወጣቶች ቲያትር ሲሰራ ነበር፣ አይ ከ church ነው የመጣው ከቶሚ ጋርም የተዋወቁት ያንን የሚል ነገር አለና ከየት ነው የመጣው?
የመጣሁት ከቤቴ ነው።
አይ ወደ ሙዚቃው ማለት ፈልጌ ነው።
እኔ የሰንበት ትምህርት ቤት እንደዚህ አድጌያለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ደብረ አሚን ተክለ ሃይማኖት የሚባል ውስጥ በፊት በሰንበት ትምህርት ቤት ውስጥ እንትን ነበር፣ መዘምራን ነበርኩ፣ የህፃናት ክፍል ማለት ነው። ከዛ ግን ነገሩ ምንድነው ትምህርት ቤት ውስጥ ምናምን መጫወት ጀመርኩ። አምስተኛ ክፍል ላይ መምህር አይናለም ትባላለች። በአጭሩ ታሪኬን ማለት ነው። መምህር አይናለም ትባላለች። ስጫወት ታየኛለች ለማርክ። ከዛ አንተማ የሙዚቃና ድራማ ክበብ ውስጥ መግባት አለብህ አለች።
እሺ በማርክ ነው የጀመረው።
በማርክ ነው የጀመርኩት።
እሺ
ከዛ ጀምራለሁ ጀመርኩኝ ኡመር ሰመተር ውስጥ። ከኡመር ሰመተር በኋላ ቻዴት የሚባል ቦታ መስራት ጀመርኩ። እዛ ቀበሌ ውስጥ እንደዚህ እንደዚህ ያለ አይደለ እንደዛ መጫወት ጀመርኩ። ቀጥታ ከቻዴት ወደ ህጻናት ቲያትር ሄድኩ ማለት ነው። ህጻናት ቲያትር መስራት ጀመርኩ። ህጻናት ቲያትር ዘሪሁን የሚባል ልጅ ወሰደኝ። እዛ እየተጫወትኩኝ በ10ኛ ውጤት ወደ ሙዚቃ ትምህርት ቤት መግባት እንደሚቻል ሰማሁ። እና ሙዚቃ ትምህርት ቤት join አደረኩ ማለት ነው። ከዛ እዛ ገብቼ ነው ታምሩ አማረን ያገኘሁት ማለት ነው። ከዛ እዛው ትምህርት ቤት ውስጥ ተጠነሰሰ የአልበሙ ሀሳብ። እንደዚህ ማውራት ጀመርን። ወዳጅነት፣ ጓደኝነት ምናምን ሲኖር ደግሞ ስራ ላይ በጣም ማለት በመተሳሰብና በመተጋገዝ አለ፣ ጓደኝነቱ የሚፈጥረውም ሌላ አይነት ሀሳብ አለ። ድጋሚ ደግሞ በስራው አለ አይደለ የፈለግሽውን የስሜት ትርታ የሚል ሀሳብ ነው ያለው አይደል አልበሙ።
የልባችንን ነው በቃ የሰራ ነው ሀሳቡ፣ ትርታችን ነው ምናምን concept ኡ ከዛች ከትርታዊ ሙዚቃ ውጪ ማለት ነው። እና እንደዛ ሆኖ ነው ከታምሩ ጋር ግንኙነታችን። ከዛ ነው ከትምህርት ቤት ሙዚቃም የጀመርኩት። እንዳልኩ ትምህርት ቤት ነው በማርክ እንዳልከው።
ስንት እንዳገኘህ በኋላ እጠይቅሃለሁ ማርኩ። እስኪ ስለ መጀመሪያ መዝሙሮች ላይ አይተነው ነበረ፣ ህጻናትና ወጣቶች ቲያትር እያለ የሰራሃቸው፣ ያኔ የነበረው በጣም ትንሽየው ሱባ ነው።
እሺ። ልክ ነህ።
እነዛ እኔ አንድ ሙዚቃ መዝሙር ነው ሙዚቃ ቢጫ ብሔረሰቦች ቢጫ ቲሸርት
የብሔረሰቦች
ህጻናት ቲያትር እያለን
ነገር ለብሰህ ምናምን፣ ከዛ ደግሞ ይሄ ቡሄ አይነት ነገር ሆያ ሆዬ ምናምን፣ ከዛ እነ ማሬ ማሬ መጡ።
ሆየ ሆዬ። አሁን በህፃናት ቲያትር ውስጥ ካለፍክ ግዴታ የምትሰራቸው ብዙ ብዙ ነገሮች አሉ። ዝም ብሎ አይደለም ሀሳቡም፣ ቲያትር ቤት ነው፣ የመንግስት አንድ ተቋም ነው። ስለዛ በፊት እንደውም ተገደው እነ ጥላሁን ገሰሰ ይዘፍኑ ነበረ ስለ ዘመቻም ስለምንም፣ ልክ እንደዛ አይነት ነገር አለ እዛም። እንደዛ አይነት ነገር እንጫወት ነበር። በሚመጣው ሀሳብ አለ፣ ከዛ በሚመጣው ሀሳብ ውስጥ እንጫወት ነበረ። ያኛው አንደኛውም የተጫወት ነውም የዛ አንዱ አካል ነው። ህጻናት ምንም ሀሳብ የለም በዛ ጊዜ፣ መቼስ ሀሳቡም ላይገባሽ ይችላል፣ ግን መጫወት አለብሽ ስትባይ ትጫወቺ ነበር። እና በዛ አንድ ሙዚቃ ሰራን። ከዛ በኋላ ቀጥታ ሆያ ሆዬን ሰራው፣ የቡሄው ማለት ነው።
የሆነ ፕሮግራም ላይ ማለት ጊዜውን ባላስታውስም የበዓል ፕሮግራም ይመስለኛል፣ ንዋይ ደበበ አንተንም በጣም አክብሮ መድረክ ላይ እንድትወጣለት በክብር አስጠርቶ፣ ማለት የድሮዎችን ቃል በቃል ባላስታውሰውም ግን የድሮዎችን ልተካ የምትችል የወደፊት ታላቅ የኢትዮጵያ ድምፃዊ እንደምትሆን መድረክ ላይ ተናግሮ ነበርና ያንን የእሱን አባባል እኔ እጋራለሁ። ምክንያቱም ምን ይባላል አሁን ላይ ማለት ከእድሜህ በላይ በጣም ፈጥነሃል ይባላል። ማለት ቪዲዮ ክሊፖችን ከማውጣት ባለፈ ለአልበምም በጣም ፈጥነሃል ይባላል። እና እስኪ
ትልቁ ስራ በሙዚቃ ስራ ውስጥ አልበም ነውና ብዙዎቹ እንኳን ብዙ አመት ሰርተው አልበም ያልወጡ አሉ እስካሁን ድረስ በነጠላ ዜማ የቆዩና።
አዎ ከዛ በተጨማሪ ደግሞ አሁን ላይ አብዛኛውን ወደ ሙዚቃው ዓለም እየመጡ ያሉ ድምፃውያን ስንመለከት ክሊፕ ነው በቃ፣ ማለት ነጠላ ዜማ ላይ የሚሰሩ፣ አልበም ላይ በፍጹም ፍላጎት የላቸውም።
አዎ
እና ምንድን ነው ያንተ እንደዚህ ተነሳሽነት?
ምናልባት እነዛ ቦታዎች ያለፍክባቸው ቦታዎች አስተዋጽኦ አድርጎ ይሆንም ብዬ እጠይቃለሁ።
አዎ፣ ህጻናት ቲያትር እያለሁ ለምሳሌ ህጻናት ቲያትር ሁሌ በዓላት በመጡ ቁጥር እንቀይር ነበር ግጥምና ዜማ። እኔን የረዱኝን ሀሳቦች ስነግርሽ ማለት ነው። ሁሌ እንቀይር ነበር ግጥምና ዜማ። ለምሳሌ የመስከረም ላይ ልክ እንቁጣጣሽ ምናምን በዓል ላይ እንቁጣጣሽን በተመለከተ ወይ ተስፋ ወይ ብቻ ለልጆች በሚሆን የሆነ historical ነገር ምናምን ምናምን ጽፈን ሁሌ እናስገባለን፣ ሁሌ እንለውጣለን ግጥምና ዜማ ምናምን ከጓደኞቼ ጋር ሆነን ምናምን ምናምን የሚመጡ ነገሮችን ማለት ነው። እነዛ ሳላውቀው ሁሌ መስራት አለብን፣ ገብቷል። በአንድ አመት ውስጥ ሶስት season አለ የሚቀየርበት ማለት ነው። በሶስቱ season ለምሳሌ እኔ አምስት ሙዚቃ ሁሌ ጽፋለሁ። አምስት ስድስት ሙዚቃ ደግሞ በጣም ጻፍኩ ከተባለም 10 ሙዚቃ ጽፋለሁ ለአንድ season ማለት ነው፣ ለአንዱ በዓል። እና ያ ነገር ሳላውቀው በደንብ ግጥምና ዜማዎችን እንድለማመድ፣ ነገሮችን እንድለማመድ፣ እንድሰማም፣ የተወሰነ ሙዚቃ እንድሰማ፣ የተወሰነ ነገር እንዳይ፣ እንዳነብ፣ እንዳስብም አድርገውኛል እነዛ እንትኖች። እና ከህፃናት ቲያትር ጀምሮ ነው ማስባቸው የነበረው አልበሙን። እና ከዛ ጀምሮ አስባቸው ስለነበረ ሄዶ ሄዶ አጋጣሚዎች ሲፈጠሩ አለ አይደለ፣ እስኪ ቀስ እያለን እስኪ እንሞክረው እስኪ ምናምን እያልኩ ለምሳሌ ሻይ እየጠጣ ምናምን አላስቀምጠውም ነበር።
እንሞክረው አላች ቶሚ ጋር ማለት ነው።
ታሜ እንግዲህ አንድ ቀን ካረጋችሁ ይነግራችኋል። ዝም ብዬ ዜማ ምናምን ለሰው ማሰማት መስራት ምናምን ወድ ነበር። እና በቃ እንደውም መስራት አለብን፣ በቃ አልበም መስራት አለብን የሚል ሀሳብ ውስጥ እሱ ራሱ የገባው ሁሌ በማሰማቸው ዜማና ግጥሞች ነበሩ። እና እነዛ ተጠራቅመው ነው እንትን የሆኑት ለማለት ነው።
በጣም ጥሩ። ውሃን እየጠጣህ የማጠቃለያ ጥያቄዎችን እናነሳለን።
እሺ፣ ችርስ ነበር።
የማጠቃለያ ጥያቄዎቻችን እየደረስን ነው ካለን ሰዓት አንጻር። እንግዲህ ማሬ ማሬ መጥቷል። ብዙ ሙዚቃዎችን ሰርተሃል፣ ክሊፖችንም እንደዚህ። ከዛ አልበሙ መጣ፣ ትርታዬ የተሰራ እንደዚሁ ክሊፑ። የትኛው ነው ብላንተ እንግዲህ ከምርጦች ምርጥ ከጣትም ጣት ይበልጣል ይባላል እና የትኛው ነው more ተሰምቶልኛል ብለህ የምታስበው ወይም ጥሩ ስራ ብለህ የምታስበው እና ለዚህ ነገር ያበቃህ ነገር ምንድን ነው?
ያው መጀመሪያ በሩን የከፈተው ያው ማሬ ማሬ ነው። ማሬ ማሬ ብዙ ጋር ተደራሽነቶችን አምጥቷል፣ ሽልማቶቹንም ጭምር ማለት ነው። በተረፈ ከአንዱ አንዱ ብዙ እንትን አይለኝም። አልበሙ ሙሉ ነው የተሰማው ምናምን እና ብዙ እንዲህ ነው ብዬ ያለ አይደለ ከልጅ ምናምን ይባል የለ አይነት ነው።
ከልጅ ልጅ አይለዩ አይነት ነገር ልትል ነው።
አዎ።
በጣም ተረት ምናምን ሲል ነበር ቅድም ስነቃ። እና እስኪ ዙቤ በሙዚቃዎቻችን እንግዲህ ብዙ ነገሮች መጣል፣ ያዘፋፈን style ም ለየት ያለ ነገር ነው ይዘህ የመጣኸው። ለሌሎችም ሰዎች እየሰጠህ ነው ግጥምና ዜማ እንዳልከው ለእነማን እንደሰጠህ እና አሁን ይዘህልን የመጣኸው ስለ ሲከፋሽ አልወድም የመጨረሻ እናድርገው።
ከዛ ውጪ ደግሞ ማለት ግጥሞችህ በጣም በሰል ያሉ ናቸው። ማለት ከጾታዊ ፍቅር ያለፉ ብዙ ሀሳቦችን አንስተሃል።
በተለይ ይናገራል ፎቶ፣ በጣም የረሳሁት ነገር ይናገራል ፎቶ የሚለው ስለ እናት ስለ አባት፣ ብዙ ጊዜ ወይ ስለ እናት ነው የሚዘፍነው አንዱ ሰው ወይ ስለ አባት ነው የሚዘፍነው።
አዎ
አንተ ደግሞ ሁለቱንም ያነሳውና ይሄንም አብረን አንሳው።
ሁለቱንም። አዎ
ጥያቄ እንዳላስረሳህ ግን እያበዛን።
እሺ፣ ስለ ፎቶ ይናገራል። እንግዲህ ብዙዎቻችን ላይ ስለ እናትና ስለ አባቶቻችን ስናወራ መጀመር እንችል ይሆን እንጂ መቀጠል ትንሽ ይከብዳል። ሰው እንባ ይዘዋል፣ የሆነ ሀሳብ ውስጥ ይገባል፣ የሆነ ይጫጫነዋል ብዙ ነገር እና ማለት ፈልግ ነበረ ማለት በጣም ትግል በበዛበት አካባቢ ሁኔታ ላይ ነው ያሳደጉኝ እና ብዙ ጊዜ አለ የሆነ የምትሸከመው ነገር አለ፣ ተሸክሚያቸዋለሁ እነሱን በልቤ ማለት ነው። ማለት ያደረጉትን ነገር ምናምን ምናምን ማለት ነው። አንድ ቀን እንደዚህ አይነት አጋጣሚ መጣ ማለት ነው። እግዚአብሔር መጥቶ ሹክ አለኝ፣ ያችን ሙዚቃ ሰራኋት። በጣም ቤተሰብ ጋር ራሱ አይቼዋለሁ ሁኔታውን እና በጣም ደስ የሚል ነው። ፎቶ ይናገራል ማለት በቃ ትንሽዬ ማለት ፈልጋለሁ። ሀሳብ ወዳለሁኝ፣ ትንሽዬ ሀሳብ በትንሽዬ መግለጽ በሚቻልበት ሁኔታ ማቀበል፣ ሰው ሀሳብ ስላለው ደስ ይለኛል። ፎቶ ይናገራልም እነ ዘፈን ማሞቂያንም እነዚህን ማለት ነው። እና ልክ ነህ ያነሳው ተገቢ ነው።
ስለ ሲከፋሽ አልወድም ንገረን።
ጥያቄዎች እንግዲህ ተደራርበውም ሰርተህ
ስለተደራረቡ።
ብያለሁ። ለዛ ነው።
ግጥምና ዜማም እሰጣለሁ። በቅርቡም ለና መልማል እንደዚህ ጎኔ ላሉ ልጆች ምናምን እንደዚህ እሰጣለሁ። እየሰራሁ ነው። አሁንም እየሰራሁ ነው።
ቆይ ምንጭህ ግን ምንድን ነው? ማለት አንዳንዴ ምን ይባላል፣ ይሄ ልጅ በድሮ ዘመን ነበር እንዴ? ምክንያቱም ከኖርከው እድሜ በላይ ነው ሀሳቦች ይባላል እና
እድሜ ግን ስንት ነው? በቃ አልፌዋለሁ አልፌዋለሁ። ቀጥል።
እሺ፣ አንተም ያብቃኝ እንደዚህ ለመጠየቅ።
እንገናኛለን።
አይ እኔ እንግዲህ አሁን 26 አልፌ ወደ 27 እየሄድኩ ይኸው ነው እድሜ።
ስለዚህ
ሁለተኛ በጣም እሰማለሁ እንዳልኩሽ ሙዚቃዎችን እሰማለሁ። ትንሽ ቀረብ የሚለኝ እኔ የሚጫወታቸው አይነቶች አሉ አይደለ? ልክ እንደሱ አይነት ሀሳብ ያላቸው ሙዚቃዎች ምናምን ምናምን ደስ ይሉኛል። ሰማ ነበረ ወይ እነሱ ወይ ተጽዕኖ አድርገውብኝ ሊሆን ይችላል ወደዛ የጎተቱኝ።
እዛ ነው እንደዚህ
ባጭር አዎ፣
ስለ ሲከፋሽ አልወድም እናውራ።
የመዝጊያችን
በመጨረሻ እሱን
ሲከፋሽ አልወድም ምንድነው ሀሳቡ? ማንም ሰው አይከፋ ነው። ማንም ሰው መከፋት የለበትም የሚል ሀሳብ አለኝ እና ትንሽ ያለንበትም ሁኔታ አለ አይደለ? ሰው entertain የሚያደርግበት ሙዚቃ ይፈልጋል። በተወሰነ እኔ የምወደው በጣም ወይ ጠንከር ያለ ነገር ምናምን ሊሆን ይችላል። ሰውም እንትኑ ጥበቃውም ማለት ነው። ግን ምንድነው ከአንዳንዴ አንተ ላይ የሚያየው ፊት አለ አይደለ? ዛሬ አሁን ሁለታችሁ interview ያደርጋችሁ ሂዱ ብተክዝባችሁ እሺ ጥሩ ነው ምናምን ብለህ 5 ደቂቃ ከኔ ጋር ብቀመጥ ትንሽ
ይከብዳል።
ቻው በቃ።
ይከብዳል። ቻው ተባብለን እንለያያለን።
እሱ በልቻው ብለን እሺ
እና እነዛ ፊቶች አዳዲስ ተስፋዎችን ምናምኖችን ይፈጥራሉ። እና እሷ መከፋት እኔ ላይ ተጽዕኖ አለው፣ ያንተ መከፋት እኔ ላይ ተጽዕኖ አለው፣ የዚህ ቤት ውስጥ ያለ ሰው በጠቅላላ ተጽዕኖ አለው። እና ተስፋችንን አላ ቅድምም እንዳልኩ ያቺ ሙዚቃ አስተማሪ እኔ ሙዚቃ ስጫወት አተ ተቀመጥ ምናምን ብትለኝ ያኔ ማለት ከፍቶኝ ተስፋ የማይቀጥልም ምንም አይሆንም ማለት ነው። ሰው እንደዚህ ነው። ማንም ሰው ተስፋውም ምኑም የሚደረጀው ጎኑ ባለው ሰው ነው ብዬ ስላሰብን ነው እንትን ያልነው። በጣም በብዙ ሁኔታ ትንሽ ፈክተናል ማለት ትንሽ ቪዲዮውን ምናምን ለመስራት የተወሰነ በጣም ነው የለፋ ነው።
ብዙ
በጣም ነው ደግሞ produce ሲደረግ ብርም ብዙ ያወጡበት ማለት ነው።
ስለዚህ አድምጡት ነው እዩት፣
ብዙ ሰዎችም ተሳትፎበታል ክሊፑ ላይ በጣም በርካታ ዳንሰኞችን አይተናል።
ልክ ነው። ወደ 200 አካባቢ ናቸው ልጆቹ። ለነዛ ሁላ እንግዲህ እንትን አድርገዋል። ገብታችሁ ነው የምለው። ምንድነው ዩቲዩብ ላይ Hope Entertainment ነው የለቀቀው። ሲከፋሽ አልወድም ሌላ track አለ። ይሄኛው ነው ዋናው። ሙሉ ቪዲዮ ይታያል። እኔ በአዲስ አሁን ባለሁበት ሁኔታ ነው ያለው ቪዲዮ። ያኛው ከዚህ በፊት የወጣው ሙዚቃ ትንሽ ቆየት ያለ ስለሆነ ይህንን እንዲጋበዙ አሁንም እጋብዛለሁ።
እንጋብዛለን። በጣም ጥሩ
በጣም ነው የምናመሰግነው። አክብረህን ከኛ ጋር ደስ የሚል ቆይታ ነው የሰጠህን። በጣም እናመሰግናለን። ስለዚህ በተለያዩ አዳዲስ ስራዎች ደግሞ
እንጠብቃለን ማለት ነው። ወደፊት ብዙ እንግዲህ አሁን ሲከፋሽ አልወድም ብላል። በኋላ ምን ምን እንደምትመጣ ፈጣሪ ይወቀው።
እግዚአብሔር ያውቃል።
ብዙ ነገሮች ላይ ማንሳት እንችል ነበር። በተለይ የዘፈን አልበሙንም ሳያቸው ርዕሳቸው ራሱ ተው የሚለው በጣም የሚገርም ስራ ነው። እንዲሁም ደግሞ ብቻ አንቺ ኑሪልኝ የሚለው አለ። እንደገና ተኩስ የሚል አለ። እንደገና ጀግኖችን ያነሳህበት ብዙ በጣም በሚገራርሙ ነገሮች ናቸው ያሉት። ጊዜ ይኖረውም ምናልባት በሌላ አጋጣሚ እንገናኛለን ብዬ አስባለሁ።
እንገናኛለን። አይቀርም አይቀርም።
አዎ፣ ግን መግቢያችንን እያንጎራጎረልን ብሄድ ደስ ይለኛል።
እነዛ ላይ ብቻ አዎ
ምክንያቱም አንተን ነው ቅድም እንግዲህ ውጭ
ያጋፈጥሽን መሰናበቻችን አንተ አንጎራጉረህ ቲጄ የመረጠችው ሙዚቃ
ይሻላል። ቲጂ ልታንጎራጉሪ ነው።
አይ የመረጠችውን ነው ያልኩኝ።
እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላዬ ላይ፣ ማልደራደርባቸው መሃል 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 የምወድሽ የኔን የኔን ያህል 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 ከኔም በላይ ከማንም በላይ የምፈልገው ደስታሽን ላይ ደስታሽን ላይ ደስታሽን ላይ ደስታሽን ላይ ደስታሽን ላይ ሲከፋሽ አልወድም ይላል ማለት ነው።
እኔ ነው።
ቅድም ብዬሽ
ሁላችሁንም ብሏል።
በጣም ነው የማመሰግነው እናንተም
በጣም
Thank you
ስለጋበዛችሁኝ።
እናመሰግናለን።
በጣም
Thank you። እንግዲህ ሀገራችንን ሰላም ያድርግልን። Thank you።
አሜን አሜን።
እግዚአብሔር ያክብርልኝ። Thank you።
መልካም ጊዜ። በሌላ ነገር እንገናኛለን።
እሺ
ስለመጣ ግን እናመሰግናለን።
በጣም እናመሰግን።
መልካም ጊዜ። እኔም አመሰግናለሁ።
እሺ።
እሺ መልካም ጊዜ።
Thank you። እሺ።